ሰላም እንደምናችሁ፣ ጤና ይስጥልኝ። በያላችሁበት ሀገር ሰላማችሁ ይብዛ እላለሁ። እኔ ትንሽ ነገር ማለት የምፈልገው ሁሌም እኔ መልካምነት ይባላል ወይም ደግሞ ከመልካምነት እንደውም አሳልፈን ምን አለ ሁሌ እኛ ስንኖር በተለይ ኢትዮጵያውያን ችግርን ያየ ነው። ችግር የኛ የኑሯችን መሰረት ነው። ማናችንም ብናይ ምንድን ነው ኑሯችን፣ እንዴት ነው የምንኖረው ቢባል ኑሯችን በእያንዳንዳችን ጀርባ ዛሬ ላይ እንድንቆም ያደረገን ችግር ነው እና ችግርን ደግሞ ካልተጋፈጥነው መፍትሄ ካላበጅንለት ስለ ችግሩ እያወራን ብንኖር የሆነ ዜማ ወይም ምንድነው ዘፈን ነው የሚመስለው። በቃ ያንን ነገር እንለምደዋለን ብዬ ነው የማስበው። እና እንደ ግለሰብ እንግዲህ ችግር ካለ ለችግሩ እንደየአቅማችን መፍትሄ ማበጀት እንችላለን ነው ማለት የምፈልገው። ምናልባት በአካል ማድረግ ባንችል እንኳን ችግሩ ያለበትን ሰው ችግርህ ችግሬ ነው ብሎ ማለት ከማለት ይጀምራል። እና በዚህ አጋጣሚ በጣም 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 ሁሌም እንግዲህ የምወደውና የማከብረው እንትን በጣም ስሰማ ያደግኩት ኤፍኤም አለ። ኤፍኤም ሸገር 102.1 ነው። ሁሌ መልካምነት ለራስ ነው፣ ደግ ደጉን እናድርግ እያለ ይቀጥላል። እና ከዛ ያንን ስሰማ ስለነበር በጣም ውስጤን እንትን ይለኛል። ምንድን ነው መልካምነት? መልካም መሆን ምን ማለት ነው? እስከ ምን ድረስ ነው መልካም መሆን የሚቻለው? መልካምስ ሲደረግ ምንድን ነው outcome ኡ? ወይም ደግሞ ለአንድ ግለሰብ መልካም ምን ያደርጋል? ምንድን ነው መልካም እንትን ይለኛል። እና አብዛኛውን ጊዜ ሰዎች የምታቁኝ ታቁኛላችሁ። አብዛኛውን ሰው በመጠየቅ የማሳልፈው መልካምነት ለአንተ ምንድን ነው? ለአንቺ ምንድን ነው? ለእናንተ ምንድን ነው? ምንድን ነው መልካምነት? ምን ይፈልጋል እያልኩ ነበር ስጠይቅ የነበረው። እና ከዚህ ቪዲዮ ጋር ማስተሳሰር ፈልጌ ነው። እና በዚህ አጋጣሚ አብዛኞቹ ሰዎች ሲያወሩኝ መልካምነት እንደዚህ እንደዚህ ነው፣ መልካምነት እንደዚህ እንደዚህ ነው። በሆነ አጋጣሚ አንድ እህቴን ሳውራት መልካምነት ተግባር ነው አለችኝና እኔም እንደ መርህ መልካምነት ተግባር ይጠይቃል አልኩኝና እውነትም መልካምነት ተግባር ይጠይቃል። መልካም ለመሆን መኖር አለብን፣ ማድረግ አለብን፣ መላበስ አለብን። ችግሩን ብቻ እያወራን ብንኖር መፍትሄ ሊሆን አይችልም። ግን የበኩላችንን ካደረግን፣ ተግባር ከተገበርንበት፣ የራሳችንን አስተዋጽኦ ካደረግን I think ቀላል ነው። እና አብዛኞቹ ሰዎች በጣም ብዙ ብዙ role model ኦች አሉ በዚህ ላይ ተምሳሌት ሊሆኑ የሚችሉ ማለት ነው። ይቅርታ በጣም ችግሩን ያወራሉ፣ ለችግሩ መፍትሄ ይሰጣሉ። እነዛ ሰዎች ችግር ከሰሙ አይተኙም። የማይተኙት ደግሞ ለመፍትሄ ወይም የሆነ ነገር የራሳቸውን የሚችሉትን ለማድረግ ነው እንጂ ለወረት አይደለም። ስለዚህ ደግሜ ማለት የምፈልገው መልካምነት ተግባር ይጠይቃል ነው። በዚህ አጋጣሚ ይህንን ቪዲዮ እድሉ ገጥሟችሁ ካያችሁ በጣም እንድትቸገሩልኝ የምፈልገው ፌስቡክ page አለ፣ መልካምነት ተግባር ይጠይቃል ብለን ጀምረናል። እርግጠኛ ነኝ አሁን ላይ 109 ሰው ሆኖታል እና አብዛኞቻችሁ ግቡ፣ ተናገሩ ስለ መልካምነት፣ ምን እናድርግ በሚለው እንወያይ። የትም ዓለም፣ የትም ሀገር፣ የትም እንሁን፣ የትኛው ዳር ላይ የምንሁን፣ የትኛውም አይነት አመለካከት ይኑረን፣ ግን ይሄ ነገር አንድ ያደርገናል እና ፌስቡካችንን ተቀላቀሉን። የኔም የግል ፌስቡክ ያለ ጥሩ ታሪክ ናኑ ይባላል። በሱም follow አድርጉኝ። እጅግ በጣም አድርጌ ነው የማመሰግነው። በይበልጥ ከዚህ በኋላ በብዙ ነገር እንገናኛለን። ቸር ይግጠመን። እግዚአብሔር ሰላሙን ለኢትዮጵያ ይስጥ። አመሰግናለሁ።